بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ሶስተኛው የላኢላሃ ኢለላህ መስፈርትን ነው እዚህ ቪዲዮ የምናየው። እሱ ምንድነው? القبول መቀበል ማለት ነው። ላኢላሃ ኢለላህን ትርጉሙን ያወቀ ሰው፣ ከዚህ በፊት አንደኛው መስፈርት ምን ብለናል? ትርጉሙን ማወቅ። ሁለተኛ ምንድነው ብለናል? እርግጠኛ መሆን፣ አለመጠራጠር ነው። ሶስተኛው ምንድነው ማለት ነው? መቀበል። ትርጉሙን አወቅ፣ እርግጠኛ ሆንክ፣ ትቀበለዋለህ ማለት ነው። በልብህ ትቀበለዋለህ። የመቀበል ተቃራኒው ምንድነው? መመለስ፣ አለመቀበል ማለት ነው። ያልተቀበለ ሰው ትርጉሙን ቢያውቀውም፣ ትክክል ናት ጥርጥር የለውም ብሎ ቢያምንም ካልተቀበላት ሙስሊም አይሆንም ማለት ነው። ላኢላሃ ኢለላህን መቀበል ግዴታ ነው ማለት ነው። እሺ፣ ምንድን ነው? ለምሳሌ እነ ኪስራን ብትወስዱ ላኢላሃ ኢለላህን ያውቃሉ። እነ ሐታ አፎን እነ ቀይሰር የሮማውን ገዢ ብታውቁ፣ ታሪክ ላይ ብታስታውሱ፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከላኢላሃ ኢለላህ አልፎ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ነቢይ እንደሆነ ያውቃል። ያንን ሁሉ እየተቀበለ፣ ነገር ግን አውቆት ትክክለኛ እንደሆነ እርግጠኛ ነው፣ ግን አልተቀበለው። ለምን? ለስልጣን ሲል። ስለዚህ አንድ ሰው ትርጉሙን ማወቁ ትክክል ነው ብሎ ማመኑ ብቻ ተቀባይነት ሙስሊም አያደርገውም። ምን ያስፈልገዋል? ምን ያስፈልገዋል ማለት ነው? መቀበል አለበት። ካልተቀበለ ትርጉም የለውም ማለት ነው። ወላሁ አዕለም። ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።